ስለ ሁለት የአፍሪካ ሀገሮች ዛሬ እስቲ ላጫውታችሁ ፈለግኩኝ። እንደው እነዚህ ሀገሮች አንደኛው ላይቤሪያ፣ ሌላኛው ደግሞ ሴራሊዮን። እስቲ ስለ እነዚህ ሁለት ሀገሮች አመሰራረትና እንዴት ሆነው እንደተሰሩ ዛሬ እስቲ እንጨዋወት። ላይቤሪያ በ18ኛው ክፍለ ዘመን ልክ ባሮች ከዩናይትድ ስቴትስ ከአሜሪካ ያሉ በባርነት ስርዓተ ማህበር ስር የነበሩ ጥቁሮች ባሪያ ብለህ አትጥራ። ኧረ እንደው አሁን በቀደም አንዳንዶቻችሁ የጻፋለች እንደሱ አይባልም። ባሪያ ማለት እኮ ከሰው በታች የሚኖር፣ ሰብአዊ መብቱን ተነፍጎ የሚሸጥ፣ የሚለወጥ እና የሚበዘበዝ ሰው ማለት ነው። የሰው ልጅ ማለት ነው እንጂ ስድብ አይደለም። ባሪያ ማለት word ነው፣ ስርዓተ ማህበር ነበር፣ የባሪያ ስርዓተ ማህበር እና የተከለከለ ስም አይደለም። መጥፎ ስም አለ፣ አጠቃቀሙ ነው። ስንጠቀም derogative፣ ይሄ በእንትን መልኩ ከተጠቀምነው ሌላ ነገር ነው። እኛ የጠቆረን ሰው ባሪያ ብለን የምንጠራ ሰው ህዝቦች ነን እኮ። ባሪያ ማለት ግን ከሰው በታች ያለ፣ እንደ ሰው የማይቆጠር፣ መብቱ ሁሉ የተነፈገ ሰው ማለት ነው። አጠቃቀሙ የተከለከለው West ውስጥ የተከለከለ ስም N word ይሉታል። Negro፣ nigger ማለት የተከለከለው። እሱም የተከለከለው ለምን መሰላችሁ? ጥቁር ባሪያን በዛን ሰዓት የነበረ ጥቁሩን ባሪያ፣ ነጭም ባሪያ ነበር ብያቸዋለሁ። Asian ባሪያ ነበር ብያቸዋለሁ። ጥቁሩን ግን ጠቅላላ ስም በስም ሳይሆን የሚጠሯቸው የነበረው ጠቅላላውን በ color ኡ ነው የሚጠራውና Negro በ Spanish ጥቁር ማለት ነው። ከዛ እነሱ nigger እያሉ ሲጠሩ ሁሉንም ጥቁር እንደ ስም የለሽ፣ ከባርነትም በታች ደግሞ ስም የሌለሽ፣ አንድ አይነት በቆዳ color ኡ የሚጠራ ህዝብ አድርገው ይጠቀሙበት ስለነበር ይህ የቀለም ስም ነው የከለከሉት። ራሳቸው እዛ ሀገራቸው ላይ ደግሞ የከለከሉት ለራሳቸው ህዝብ ነው። እኛ ከእሱ ጋር ምንም ያገናኘን ነገር የለም። ጥቁር፣ okay፣ black፣ Negro ሁሉንም መጠቀም እንችላለን። እኛ እንደዛ ያደረግነው ነገር እነሱ ራሳቸው Western ኑ Caucasian ኑ ነጩ ያደረገው ነገር ነው። ለራሳቸው ያወጡት ነገር ነው እና ባሪያ ብዬ ስናገር ያንን መጥቀሴ ነው። ወይ ስርዓተ ማህበሩን ነው የምጠቅሰው ወይም ደግሞ እስከ ዛሬ ድረስ በባርነት ውስጥ የሚኖሩ ህዝቦች አሉ፣ ሰዎች አሉ፣ ሰብአዊ መብታቸውን ተነፍገው። እና በ18ኛው እንመለስና ወደ እነዚህ ሁለቱ ሀገሮች፣ በ18ኛው ክፍለ ዘመን አሜሪካ ባርነትን ስርዓተ ማህበርን ስታጠፋ ከባርነት ውስጥ የሚወጡ ጥቁሮች ቁጥራቸው በጣም እየጨመረ እየመጣ ነውና፣ ማለት መብት እየኖራቸው እንደሌላው ከሌላው ጋር እኩል ሊሆኑ ነው። ስለዚህ ቁጥራቸውን ለመቀነስ የሆነ ቦታ እንፈልግና ወስደን እዛ ያን ቦታ እንስጣቸውና እዛ ይኑሩ ብለው አፍሪካ በዛን ሰዓት protectorate አሜሪካ የ US protectorate ነበር ያ ቦታ። በኋላ ላይቤሪያ ብሎ የሰየሙት liberated የሆኑ ሰዎች፣ ነፃ የወጡ ሰዎች መኖሪያ ማለት ነው። እና እዛ ወስደው የአሜሪካ ጥቁሮችን ያስቀመጧቸው ቦታ ነው። አገሩ ሲሰራ የአሜሪካን ጥቁሮች፣ ነፃ የወጡ ጥቁሮች ተወስደው የቆረቆሩት ቦታ ነው ሀገር ተብሎ የተሰየመው። እሱንም ያወጣው American Colonization Society የሚባል ድርጅት ነው። መጀመሪያ ያቋቋሙ ነጮቹ ACS የተባለ፣ ሄዱና check አድርጉት፣ የተባለ ድርጅት አቋቁሞ ያ ድርጅት ስራው ጥቁሮችን እየፈሰም ሆነ በገንዘብ እየሰጡ ብቻ እንትን እያደረጓቸው እንዲመለሱ ወደ አፍሪካ። ከየት እንደመጡ እኮ አያውቁትም። እዛ ውስጥ እኮ ኢትዮጵያዊም አለ፣ እዛ ውስጥ እኮ ሱዳናዊ አለ፣ South አፍሪካዊ አለ። ከየት እንደመጡ ራሱ አያውቁትም። እና ወስደው ላይቤሪያ፣ አሁን Libero American ነው የሚባሉት እነዚህ ጥቁሮች፣ እነዚህ ባሮች የተወሰዱት ከ16ኛው ክፍለ ዘመን ጀምሮ፣ 17ኛው ክፍለ ዘመን ጀምሮ አሜሪካ ወስደው እዛ የኖሩ የቅድም ቅድም ቅድም አያቶቻቸው አሜሪካዊ የሆኑ ሰዎች ናቸው። ዛሬ ላይቤሪያ ውስጥ ነው የሚኖሩት። ላይቤሪያ ተብለው Libero American ይባላሉ ስማቸው። የእነሱ ፕሬዚዳንት አሜሪካ ለጉብኝት ይሄዳል። ጉብኝት ሳይሆን ለስራ ጉዳይ ትራምፕ ጋር ተጠርቶ ይሄዳል። እሲ ትራምፕ ራሱ የእሱ አያቱ ወደ አሜሪካ immigrate ያደረገው ከጀርመን፣ ጀርመናዊ ነው። ከጀርመን immigrate ያደረገው በ18ኛው ክፍለ ዘመን ነው። ይህ የላይቤሪያ ፕሬዚዳንት የቅድም ቅድም ቅድም አያቶቹ ከ16ኛ ክፍለ ዘመን፣ 17ኛ ክፍለ ዘመን ጀምረው እንግሊዝኛ የሚናገሩ ናቸው። እንግሊዝኛ ቋንቋቸው ነው። የቅድም ቅድም አያቶቹ ዋይት ሀውስ ለስራ ጉዳይ ሄዶ ትራምፕ ጋር የተናገረውን ሰማችሁት አይደል? ካልሰማችሁ ሂዱና ስሙት ምን እንዳለው። እንግሊዝኛ ከየት ነው የለመድከው?
እንዴት አድርገህ ነው እንደዚህ በጣም ጎበዝ የሆንኩና ከኔ ራሱ ሚስቱ እኮ እንግሊዝኛ መናገር አትችልም። First lady immigrant ነች። አሁን first immigrant አሁን ነው ከኮሬሲያውን ከዩጎዝላቪያ እንትን ተሰዳ ሄደችው። ይሄ ሰውዬ የዛሬ ስንት መቶ ዓመት ቅድመ አያቶቹ እንግሊዝኛ ተናጋሪ ናቸው። እዛ ወስደው dump ስላደረጓቸው ነው አሁን ላይቤሪያ ውስጥ የሚኖሩ ላይቤሮ አሜሪካኖች እንግሊዝኛ ነው ቋንቋቸው። ከየት ለመድክ እንግሊዝኛ? እንዴት ልትናገር እንደዚህ perfect ልትናገር ቻልክ? ሄዳችሁ እስቲ አዳምጡ። ልክ እንደዛው ደግሞ ሴራሊዮን የሚባለው ሀገር አሜሪካ ዩናይትድ ስቴትስ በ British colony ስር ነበር። ብሪቲሽ ነበር አስተዳዳሪ፣ monarch ኦች ነው የሚያስተዳድሩ። ከእነሱ ነፃ ለማውጣት ሲታገሉ የአሜሪካንን ነፃ እንትኖች ስላቃታቸው እንግሊዞች ምን ይላሉ? ማንኛውም ጥቁር መጥቶ በጦርነት እኛን ያገዘን፣ ጥቁር ባሪያ የነበረ እኛን ካገዛችሁ ብናሸንፍም ባናሸንፍም ነፃነት እንሰጣችኋለን ብለው ቃል ይገቡላቸዋል። ብሪቲሾች እኮ ነግሬያቸዋለሁ። ያንን ሁሉ ዓለም control ሲያደርጉ ብሪቲሾች አሉ። እያንዳንዱ European ሀገሮች ጠቅላላ ሀገር ሲሄዱ ሲዋጉ ራሳቸው አለ የሚዋጉት። አሁን ያኔ ከአሜሪካ ጋር ሲዋጉ 85% በላይ የሚሆነው ባሪያው ነበር የሚዋጋው ከፊት ለፊት መሳሪያ ተሰጥቶት አሰልጥነውት። ከኛ ጋር ሲዋጉ፣ ቴዎድሮስ ጋር ሲዋጉ 20 ሺህ ወታደር የነበረው 19,800 የሚሆነው ህንድና ባንግላዴሻዊ ነው የተዋጋው ከፊት ለፊት ተሰልፎ ከቴዎድሮስ ጋር ሲዋጉ። እንግሊዞች ታለ መጥተው የተዋጉት የተባለው ሁለት ሰው ነው የሞተባቸው። እሱንም ወይ ከፈረስ ወድቆ ይሆናል፣ ከኋላ ሆኖ ነው የሚያዋጉት። እኛ ከጣሊያን ጋር ስንዋጋ በጠቅላላ ከፊት ለፊት ሆኖ የወጋን ከዚህ በፊትም ጠቅሼላችኋለሁ። የተዋጋላቸው ለጣሊያኖች ኤርትራዊና ሶማሌላንድ ዜጎች ናቸው ከኛ ከምኒልክ ወታደር ጋር የተዋጉት። በውዴታ ሳይሆን በግዴታም እኮ የኤርትራ ልጆች በግድ ተመልምለው ወይም ደግሞ ምንም ስራ የለም፣ የጣሊያን ወታደር join ማድረግ ብቻ ነው ስራ የነበረና እስካሁን ድረስ ጡረታ ይከፈላቸዋል። By the way አስካሪ ተብለው ሂዱና check አድርጉት። እና እነዚህ ሰዎች ያኔ እኛን ካገዛችሁ የምታግዙ ጥቁሮች ሁሉ በኋላ ላይ free ትሆናላችሁ ከባርነት ብለው እንትን ስላሏቸው መጥተው ተዋግተው ተሸነፉ። አሜሪካ አሸነፈች አይደል? ከዛ መጀመሪያ ወደ ካናዳ የሆነ ኖቫ ስኮሻ የሚባል፣ check አድርጉት። ኖቫ ስኮሻ የሚባል ቦታ ወስደው ካናዳ አሰፈሯቸው። ሲያዩ በብርድ አለቁ። በጣም በቃ ቦታው። ከዛ ምን ያደርጋሉ እንዳለ ከዛ ወስደው አፍሪካ ውስጥ ሴራሊዮን ቦታ፣ ያኔ ሴራሊዮን አልነበረም የሚባለው፣ ሴራ ሎየን ነው ምናምን ነበር ስሙ። ፖርቹጋሎች ናቸው የወጡት። እዛ ወስደው ያሰፍሯቸዋል። ከዛ ደግሞ እንግሊዝ ሀገር ያሉ ሲያዩ ይሄ ነገር እዚህም እንግሊዝ ሀገርም ያሉ ጥቁሮች አሁን ነፃ ባርነት ሲቀር፣ የባሪያ ስርዓተ ማህበር ሲወገድ እዚህም ያሉት እየበዙ ይመጣሉና እናስወግዳቸው ብለው ወስደው ሴራሊዮን ነው ያሰፈሯቸው። እነሱ ደግሞ እንግሊዛዊ ጥቁሮች ናቸው። የዛሬ ሴራሊዮን ፍሪታውን ብለው የሰየሙት የነፃ ሰዎች መኖሪያ ከተማ ማለት ነው። እና እነዚህ ሁለቱ ሀገሮች ታሪካቸው ብታዩ እዛ የነበሩ ጥቁሮች አምጥተው ያሰፈሯቸው ከየት እንደመጡ ማይታወቁ ነግሬያቸዋለሁ። ኢትዮጵያ ሁሉ ሊኖርበት ይችላል እዛ ውስጥ። አሁን እዛ የሚኖሩ ሴራሊዮኖች ኢትዮጵያም ሊሆኑ ይችላሉ። ኢትዮጵያ በጣም ብዙ ኢትዮጵያዊ በባርነት ተሽጧል፣ ተይዞ እንትን ተብሏል። ባርነት ስርዓተ ማህበር በጠቅላላ አፍሪካ ውስጥ ይካሄድ ነበር እና በዛን ሰዓት ከየት እንደመጡ የማያውቁ ዜጎች ናቸው። ዛሬ እንግሊዝኛ መናገር እንዴት ቻልክ፣ እንዴት እንግሊዝኛ እንደዚህ በደንብ ልትናገር ቻልክ ተብለው ሊያቀሏቸው የሚሞክሩት። Good luck.